በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዘጋጅታችሁ ኑሩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 44። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም የበለየ ሰብ እናት፣ የቅዱስ ኤፍሬም መመኪያ፣ የአባ ሕርያቆስ አክሊል የሆነች የኔና የእናንተ እናት ወላዲተ አምላክ ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ መላእክት እንደየክብራቸው ክብርና ምስጋና ይድረሳቸው፣ በረከታቸው ይደርብን። እንኳን ለደብረ ዘይት በዓል አደረሳችሁ አደረሰን። ይህ በዓል እግዚአብሔርን በይበልጥ የምንቀርብበት፣ ንስሐ የምንገባበት፣ ከጠፋን የምንመለስበት፣ እነሆ ሟቾች መሆናችንን የሚታወቅበት፣ እንዲሁም እግዚአብሔርን በበለጠ ቀርበን ንስሐ ገብተን ተዘጋጅተን የምንጠብቅበት ታላቅ በዓል ነው። እግዚአብሔር አምላካችን እንኳንም ከዓለም ለይቶ እኛን በቸርነቱ ብዛት ጠብቆ እስከዚህ ሰዓት ያደረሰን በድጋሜ ስሙ የተመሰገነ ይሁን። ተዘጋጅታችሁ ኑሩ ይላል እግዚአብሔር። በዚህ መነሻነት ይመክረናል። እኛ ባሪያዎች ደግሞ እንሰማለን፣ እንባረካለን ማለት ነው። እግዚአብሔር ምስጢሩን ይግለጽልን። እንደሚታወቀው ጌታችን ኢየሱስ ክርስቶስ በዛሬው ዕለት የዕለት ወንጌል የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ስናነብ የምናገኘው ትልልቅ ድንቅ ስራዎች ኢየሱስ ክርስቶስ የተናገረባቸው፣ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረበት ታላላቅ የኢየሱስ ክርስቶስ ቃላቶች ለደቀ መዛሙርትና ለእኔ የተላለፈበት ምስጢር ነው። ታዲያ ኢየሱስ ክርስቶስ የተናገረውን ለመናገር አንደበታችን አቅማችንም ስለማይፈቅድ፣ ነገር ግን ከትንሿ በትንሿ በማንኪያ ለእኔና ለእናንተ አቅማችን የፈቀደውን ያክል ለመነጋገር በምዕራፍ 24 ቁጥር 14 ላይ ተዘጋጅታችሁ ኑሩ የሚለውን እናያለን። እግዚአብሔር ይፍቀድልን። ይህ ዓለም እንግዲህ እግዚአብሔር ዓለምን በጥበቡ ፈጥሮ ከገዛ ካቆመ ከዘረጋ በኋላ እነሆ ደግሞ በዚህ ቀን መጥቶ የዓለም ፍጻሜ እንደሚሆን ወይም ደግሞ ሁለተኛ የሚመጣበት ቀን እንደሆነ ይሁ መጽሐፍ ቅዱስ ይነግረናል። ጌታችን ኢየሱስ ክርስቶስ በደብረ ዘይት አካባቢ ሳለ ደቀ መዛሙርቱ የጠየቁት ጥያቄ አለ። ይህ ዓለም ኃላፊ፣ ረጋፊ፣ ጠፊ መሆኑን ቤተ ክርስቲያን ሁልጊዜ ታስተምራለች። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናትም ይህ ዓለም ዘላለማዊ አለመሆኑን አንድ ጊዜ ብቻ የሚያልፍና የሚጠፋ መሆኑን ቢያንስ ቢያንስ በዓመት ሁለት ጊዜ ለምእመናን ልጆቿ ትናገራለች፣ ታስተምራለች። አንደኛው ዛሬ የምናከብረው በደብረ ዘይት ወይም ደግሞ በግማሽ ጾም ላይ የሚነገር የሚሰበክ ሲሆን፣ ሁለተኛው ደግሞ በዓመቱ የመጨረሻ ወይም ደግሞ ደብረ ታቦር ብለን የምናከብረው እሁድ ላይ በአጽንኦት ታስባለች ማለት ነው። እንግዲህ ይህን ስንል ዓለምን የመላውን የዓለምን ሕዝብ ጭምር እንደሆነ ልናስብ ይገባል። ታዲያ ሁላችንም ለመጨረሻው ቀን ሁልጊዜ ተዘጋጅተን እንድንጠብቅ ቅድስት ቤተ ክርስቲያናችን ይነግረናል፣ ትነግረናለች፣ እንማራለን። ጌታችሁ በየትኛውም ሰዓት በየትኛውም ቀን እንደሚመጣ አታውቁምና ተግታችሁ ጠብቁ ይላል። ታዲያ ሁላችንም ዘወትር ጠብቀን ንስሐ ገብተን ተዘጋጅተን እንድንጠብቅ ነው። ዛሬ የምናከብረው ደብረ ዘይት ይሄ ዛሬው ሰንበት ደብረ ዘይት ይባላል። ደብረ ዘይት ከኢየሩሳሌም ከተማ በስተ ምስራቅ በኩል ከኢየሩሳሌም ከተማ በስተ ምስራቅ በኩል የሚገኝ ቦታ ነው። በመካከሉ የቄድሮስ ወንዝና ሸለቆዎች ይገኛሉ። በቦታው የወይራ ዛፍ በበዛበት ወይም ደግሞ የወይራ ዛፍ የበዛበት ቦታ ነው። ስለዚህ የወይራ ዛፍ የሚበዛበት ስለሆነ ደብረ ዘይት ተባለ። ደብረ ዘይት የሚባለው ከዚህ ስም የተሰጠው ነው። ደብረ ዘይት ተባለ። የዚህ የዘይት ዛፍ የሚሞላበት የሚገኝበት ተራራማ ማለት ነው፣ ወይም ደግሞ ተራራማ ነው። ጌታችን ዘወትር እየጸለየበትና እያስተማረበት ለብዙ ጊዜ የሚገኝበት ቦታ ነው። እመቤታችንም የተቀበረችበት ጌቴሰማኒ የተባለው የአትክልት ቦታ በዚሁ ኮረብታማ ስር ነው የሚገኘው። ስለዚህ ደብረ ዘይት የሚያስታውሰን ጌታ ስለ ዳግም ምጽአቱ በቦታው ያስተማረውን ትምህርት ነው። ጌታችን ኢየሱስ ክርስቶስ አንድ ቀን ደቀ መዛሙርቱና ፈሪሳውያን ስለ ጌታ መምጣትና የዓለም መጨረሻ መቼ እንደሆነ በዚሁ ስፍራ ደብረ ዘይት ጌታችን ጠየቁት ይላል። ጌታችን ኢየሱስ ክርስቶስም የጌታችን መልስ እንዲህ ነበር። ጌታችሁ በየትኛውም ቀን እንደሚመጣ አታውቁምና ተግታችሁ ጠብቁ። ጌታችሁ ማን ነው? በየትኛውም ቀን እንደሚመጣ አታውቁምና ተግታችሁ ጠብቁ። እንዲሁ የሰው ልጅ በማታስቡበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ የሚል ነበር። ዳግም ምጽአቱ የጌታችን ኢየሱስ ክርስቶስ ዳግም ምጽአት ምንድን ነው? ምጽአት ሲባል እጅግ ያስደነግጣል፣ ያስፈራል። ምጽአት ማለት ጌታችን ወደዚህ ዓለም የሚመጣበት ጊዜ ማለት ነው። ይህም አንደኛ የጌታ ምጽአት አንደኛው፣ የጌታ ምጽአት ሁለተኛው በመባል ይታወቃል። ታዲያ ብዙዎቻችን ምጽአት እንፈራለን። ምጽአት ማለት የሚያስፈራ የሚያስደነግጥ ሳይሆን የምንደሰትበት፣ በሰራነው የምናገኝበት፣ በሰራነው የሚከፈልበት፣ በሰራነው መጠን ዋጋ የምናገኝበት እንጂ የሚያስፈራን አይደለም እንደ ቤተ ክርስቲያናችን። ታዲያ የመጀመሪያው የጌታ ምጽአት ስንል ነቢያት የጥንት አባቶቻችን በተነበዩበት ተስፋ ባደረጉት መሰረት እነሆ ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ እኛ ሕዝቡን ከመከራ ሥጋ ከመከራ ነፍስ አድኖናል። ወደዚህ የመጀመሪያው ምጽአት ምንድን ነው ካልን ነቢያት በተናገሩበት ትንቢት በተናገሩበት መሰረት ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ እኛን ሕዝቡን ከመከራ ሥጋ ከመከራ ነፍስ አድኖናል እናምናለን። ጌታ ቀድሞ የመጣው ለምሕረት፣ ለቸርነት፣ ለይቅርታ ሰውን ለማዳን ነው አደለ? ሰውን ይቅር ለማለት፣ ይቅር ለማባባል፣ ለማስተማር ራሱን ዝቅ አድርጎ ትሑት ሆኖ በፈቃዱ ክብሩን ዝቅ አድርጎ የሰውን ሥጋ ለብሶ የኔና የእናንተን ሥጋ ለብሶ ነው የመጣው። ይህንንም ፈጽሞ እኛ በረከተ ሥጋ በረከተ ነፍስን የምናገኝበት ቤተ ክርስቲያንን መስርቶልናል። ይህ የጌታችን የመጀመሪያ ምጽአት ይባላል። የፍቅር ምጽአት፣ የንስሐ ምጽአት፣ መልካም የምንሰራ ምጽአት ነው። ይሄ የመጀመሪያው ሲሆን ሁለተኛው አሁን የምናከብረውና ወደፊት ደግሞ በተስፋ የምንጠብቀው ክርስቶስ የሚመጣበት ሁለተኛ ምጽአት ይባላል ማለት ነው። ክርስቶስ ወደፊት የሚመጣው ከፍ ባለ ግርማና በታላቅ ክብር ነው። በአስፈሪነቱ በአምላክነቱ ክብር በግርማ መለኮቱ በመላእክት ታጅቦ ነው ዛሬ የሚመጣው። አዎ፣ በሁለተኛ ምጽአት የሚመጣው በግርማ ሞገሱ ነው፣ በመለኮቱ ነው፣ በመላእክት ታጅቦ ይመጣል። የማቴዎስ ወንጌል እንደተናገረው የሰው ልጅ በኃይልና በታላቅ ክብር በደመና ላይ ሆኖ ይመጣል። ማቴዎስ 4:30 ይህን አስረድቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻ የሚመጣው ለምሕረት ለይቅርታ ሳይሆን ለእያንዳንዱ ሰው በዚህ ዓለም እንደሰራው ስራ መሰረት ዋጋውን ለመስጠት ዋጋውን ለመክፈል ይመጣል። እንደ ስራችን ሊከፍለን ይመጣል። ሁለተኛው ምጽአት ለፍርድ ነው። እናስታውል። የመጀመሪያው ለትምህርት ለተግሣጽ፣ ትሕትናን ለማሳየት መጥቷል፣ አስተምሮናል፣ መክሮናል። ይህን በነገረን ባስተማረን መንገድ ካልሄድን ግን የሚመጣው ለፍርድ ነው። ለፍርድ በሰራነው መጠን በሰራነው ልክ ዋጋ ሊሰጠን ይመጣል። ይህ ዕለት ይህ ሰንበት ዕለተ ክብር ወይም የክብር ዕለት ይባላል። ዕለተ ክብር ወይም የክብር ዕለት ወይንም ዕለተ ፍዳ ወደይን የፍዳና የመከራ ዕለት ይባላል። ዕለተ ክብር የክብር ዕለት የምትባልበትም ምክንያት ጌታ ጌትነቱን ክብሩን የሚገልጥባት፣ ብዙዎቻችን ጌትነቱን የማያምኑ ብዙዎች ስላሉ ነው። ታዲያ ክብሩን የሚገልጥባት ለወዳጆቹ ለጻድቃን ለሰማዕታትና በአጠቃላይ ሕጉን ትእዛዙን አክብረውና ፈጽመው ለኖሩት ለተቀደሱት ምዕመናን ክርስቲያኖች ዋጋቸውንና የሚገባቸውን ክብር የሚሰጥበት ዕለት ስለሆነች ነው። አዎ፣ እንደናንተ አይነት በአምላካቸው ለሚያምኑ፣ እንደናንተ አይነት በስሙ ታንጸው ለሚኖሩ፣ ሕንፃ ቤተ ክርስቲያንን ለሚሰሩ፣ ለሚጾሙ፣ ለሚጸልዩ፣ የተራቡትን የተቸገሩትን ለሚረዱ፣ የተራቆቱትን የተፈናቀሉትን ለሚያግዙ፣ በእምነታቸው ጸንተው ለሚኖሩ፣ እግዚአብሔርን ተስፋ አድርገው ለሚኖሩ፣ ቃሉን ለሚሰሙ፣ ቃሉን ለሚያስተምሩ፣ ለሚማሩ፣ ለሚዘምሩ፣ ለሚያገለግሉ የሚሰጥበት የክብር ቀን ነው ማለት ነው። ቅዱሳን በዚህ ጊዜ ታልፋለች። የማታልፈው መንግሥተ ሰማያት የሚወርሱባት ቀን ስለሆነች ነው። በዚህ ቀን ታልፋለች፣ በዚህ ቀን ይደመሰሳል የማይባለውን መንግሥተ ሰማያት የሚወርሱባት እናንተ መልካም በመስራታቸው የምታገኙት ዋጋ የሚሰጥበት ነው። ዳግም ምጽአቱ የስጦታ ቀን ነው፣ እንደየስራው ማለት ነው። ዕለተ ፍዳ ወደይን የሚለው ደግሞ የፍዳና የመከራ ዕለት ይባላል። የምትባልበትም አጣን በዚህ ዓለም ኃጢአት ሲሰሩ የኖሩትን ሕጉን ትእዛዙን ሲያፈርሱ የኖሩት የፍዳ የመከራ የኩነኔ ፍርድ የሚቀበሉበት ዕለት ስለሆነች እነሆ ቤተ ክርስቲያንን ሳያከብሩ ክርስቲያኖችን ሲያሳድዱ እንደፈለጉ ሲጨፍሩ የኖሩ ሳይጾሙ ሳይጸልዩ በሰው ላይ መከራ ሲያበዙ የኖሩ በዘር በጎጥ ሲለያዩ የነበሩ በሃይማኖታቸው ሲቀልዱ የነበሩ እነሆ በክፋታቸው መጠን በስራቸው መጠን ፍዳ የሚቀበሉበት ዕለት ነው። እግዚአብሔር ከዚህ ይሰውረን። ሕጉን አልጠበቁም፣ በሃይማኖታቸው አልኖሩም፣ ትእዛዙን አልፈጸሙም፣ እርስ በርሳቸው አልተዋደዱም። ይህም በማድረጋቸው ምክንያት ወደ ኩነኔ የሚወርዱበት ፍርድ የሚሰጥበት ዕለት ነው ይላል። አዎ፣ ምናልባት ሰዱቃውያን ይህን እንዲህ ይላሉ። ሰው ከሞተ በኋላ እንደ እንስሳትና እንደ አራዊት ፈርሶ በስብሶ አፈር ትቢያ ሆኖ የሚቀር ፍጥረት ነው ይላሉ። አይደለም። ሰዎች ቢሞቱም በመጨረሻው ጊዜ በዕለተ ምጽአት ሕይወትን አግኝተው ለዘላለም ለመኖር በሥጋ ይነሳሉ። የሰው ልጅ ትንሣኤ እንዳለው ሊያምን ይገባል። ለዛውም ሁለት ትንሣኤ ነው። ሁለት ትንሣኤ አለው። ሰው ወደደም ጠላም ከፋም በጀም ሁለት ትንሣኤ አለው። አንደኛው የክብር ትንሣኤ፣ ሁለተኛው ደግሞ የሐሳር ትንሣኤ፣ የመከራ ትንሣኤ ይባላል። የክብር ትንሣኤ የሚባለው ሰዎች በምድር ሕይወታቸው ሳሉ በሚሰሯቸው መልካም ሥራ ሁሉ እንዲሁም ሕጉን ትእዛዙን አክብረውና ፈጽመው ስለኖሩ ከልዑል እግዚአብሔር የክብር ዋጋ የክብር አክሊል ጽድቅን መንግሥተ ሰማያትን የሚያገኙበት የሚሰጡበት ነው። የመከራ ትንሣኤ የሚባለው ሁለተኛው ደግሞ ሰዎች በፍርድ ሕይወታቸው ሳሉ ወይም ደግሞ በሕይወት ዘመናቸው ሳሉ በሚሰሩት ክፉ ሥራ ሁሉ በጌታችን ዘንድ ፍዳና መከራ ሐሳር ኩነኔ የሚያገኙበት ወደ ገሃነም እሳት የሚወረወሩበት ዕለት ነው ማለት ነው። የሰው ልጅ በምድር ላይ ሲኖር በሚሰራው ሥራ ሁሉ ከሞተ በኋላ ከልዑል እግዚአብሔር ዘንድ ተገቢውን ፍርድ ያገኛል። የሚሰጠውን ፍርድ በሁለት ይከፈላል። ጊዜያዊ ፍርድ፣ የመጨረሻ ፍርድ። እግዚአብሔር አምላካችን ከዚህ አይነት ፍርድ እንዲሰውረን ጸሎታችን ሁሉ እንዲቀበልልን የእርሱ መልካም ፍቃድ ይሁንልን። ጊዜያዊ ፍርድ ምንድን ነው? የመጨረሻው ፍርድስ ምንድን ነው? የሚል ጥያቄ ካለን ጊዜያዊ ፍርድ ማለት ሰው ከዚህ ዓለም በሞት እንደተለየ በስራው ወይም ደግሞ በሰራው ስራ መሰረት ጊዜያዊ ፍርድ አግኝቶ ወደ ጊዜያዊ ማረፊያ ወደ ገነት ወይም ወደ ሲኦል ይገባል ማለት ነው። የመጨረሻው ፍርድ የሚባለው ደግሞ ሰዎች በምድር ሕይወታቸው መልካም ስራ የሰሩ የእግዚአብሔር ሕግንና ትእዛዙን ጠብቀው የኖሩ በመጨረሻው ጊዜ በስጋ ተነስተው ዓለም ሲፈጠር ጀምሮ የተዘጋጀውን መንግሥተ ሰማያት እንዲወርሱ የሚሰጣቸው ፍርድ ነው። አዎ፣ ስለዚህ ጊዜያዊ ፍርድና የመጨረሻው ፍርድ ይህን ይመስላል። ገሃነመ እሳት የሚባለው ደግሞ ሰዎች ከዚህ ዓለም ሕይወታቸው በሕይወታቸው ሲኖሩ ክፉ ስራ ሲሰሩ የቆዩ ሕጉንና ትእዛዙን ሳይፈጽሙ የኖሩ ሁሉ በመጨረሻው ፍርድ በፍርድ ጊዜ እነሱም በስጋ ተነስተው የዘላለም ፍርዳቸውን ተቀብለው ወደ ዘላለም ስቃይና መከራ ቦታ ገሃነመ እሳት ይገባሉ ይላል። መልካም ላልሰሩት ነው። ወቀሳ መከራ ይበዛል። በመጨረሻው ፍርድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቃን የሚሰጠው ምስጋናና ኃጥአን እንደሚወቅስበት የተግሣጽ ቃል የማኅበራዊ አገልግሎትን የሚመለከት ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቃንን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ አስተናግዳችሁኛል፣ ታርዤ አልብሳችሁኛል፣ ታምሜም ጠይቃችሁኛልና ታስሬም ጎብኝታችሁኛል በማለት ያመሰግናቸዋል። እነማንን? ጻድቃንን፣ መልካም የሰሩትን፣ ትእዛዙን ለጠበቁ፣ ክብሩን ለፈለጉ፣ ሕንፃ ቤተ ክርስቲያን ለሚሰሩ፣ ለተራቡ የሚራሩ፣ ለተቸገሩ የሚራሩ፣ ለተራቆቱት የሚያለብሱ፣ ለተፈናቀሉት የሚያግዙትን፣ እነሆ እንዲህ ላላደረጉት ለኃጥአን ደግሞ ይህንን ሁሉ ባለማድረጋቸው፣ ይህንን ሁሉ ባለመፈጸማቸው፣ በተቃራኒው ይህን ባለመስራታቸው ይወቅሳቸዋል። ታዲያ ጌታችን ኢየሱስ ክርስቶስ ይህን እያለ በሚያስተምርበት ሰዓት የደቀ መዛሙርቱ ጥያቄ እንዲህ ነበር። አንድ ጊዜ ጌታ ደቀ መዛሙርት ጌታን የመምጫህ ጊዜና የዓለም መጨረሻ መቼ ነው ብለው ጠየቁት። በደብረ ዘይት ተራራ ነው ዛሬ በምናከብረው በዓል። የዓለም መጨረሻ መቼ ነው ብለው በደብረ ዘይት ተራራ ቦታ ላይ ጠየቁት፣ ጥያቄ ያቀረቡለት። ይህንንም የጠየቁት ምናልባት ጊዜውን አውቆና ተዘጋጅተው ለመጠበቅ ሳይሆን እነሱ በሚሰጣቸው ቃል ትምህርት ለማግኘት በአንድም ተዘጋጅተው ይኖሩ ዘንድ ይላል። ሁለተኛም ደግሞ ምን ይነግረን ይሆን ብለው በማሰብ ይህን ጥያቄ ያቀረቡት። ማንም ሰው አለ ጌታችን ኢየሱስ ክርስቶስ ሲመልስላቸው፣ ማንም ሰው በዚህ አለ በዛ አለ ብሎ እንዳያስታችሁ። የዓለም መጨረሻ ጊዜ ለማወቅ እንፈልጋለን ብላችሁኛል። ጌታችን ኢየሱስ ክርስቶስም ሲመልስላቸው ጌታችሁ በየትኛውን ቀን እንደሚመጣ አታውቁምና ተዘጋጅታችሁ ጠብቁ። ይህ የኢየሱስ ክርስቶስ መልስ ነው። የዓለም ፍጻሜ መቼ ነው አሉት። የዓለም መጨረሻ መቼ ነው ብለው ሲጠይቁት ጌታችሁ በየትኛውም ቀን እንደሚመጣ አታውቁምና ተግታችሁ ጠብቁ። እንዲሁም የሰው ልጅ ወይም ክርስቶስ በማታስቡበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ። የትምህርታችን ርዕስም ተዘጋጅታችሁ ኑሩ ነው። ስለዚህ ኢየሱስ ክርስቶስ የዓለም ምጽአት መቼ እንደሚሆን አናውቅም። በነገራችን ላይ ምጽአት ማለት እያንዳንዱ ሰው በሕይወቱ ሲያልፍ ምጽአት በሱ ላይ አልፏል ማለት ነው። አንድ ሰው ሕይወቱ ከስጋው በተለየ ሰዓት ያ ሰው ለዛ ዘመን ለዛ ቀን የዓለም ምጽአት ተፈጽሞበታል ማለት ነው። ስለዚህ እያንዳንዳችን የምጽአት ቀናችን በእጃችን ስለሆነ ተዘጋጅተን ልንጠብቅ ያስፈልጋል። ተዘጋጅታችሁ ኑሩ ሲል አስጠነቀቃቸው። ተዘጋጅቶ መጠበቅ እንደሚያስፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ባስተማረን መሰረት የሚመጣበት ቀን ስለማይታወቅ ሁልጊዜ ተጠንቅቀንና ተዘጋጅተን መጠበቅ ያስፈልጋል ነው። ለሰው እኮ የዓለም ፍጻሜው ዕለተ ምጽአቱ ነው አደለ? ከኛ ውስጥ የሚሞትበትን ቀን የሚያውቅ ማን ነው? የምንሞተው ዛሬ ይሁን ነገ፣ ተነገ ወዲያ ይሁን መቼ፣ የዛሬ ሳምንት፣ የዛሬ ወር፣ ከወር በኋላ ይሁን የዛሬ ዓመት ይሁን ማወቅ የሚችል ፈጽሞ የለም። አደለ እንዴ? የሚሞትበትን ቀን ሰው ቢያውቅ ኖሮ፣ የሚጠራበትን ሰው ቢያውቅ ኖሮ እንዴት መልካም በነበረ። የበደለ ክሶ ንስሐ ያልገባ ንስሐ ገብቶ ተዘጋጅቶ ሥጋ ወደሙን ተቀብሎ ይጠብቅ ነበር። ግን አልተቻለም።
ተዘጋጅታችሁ ግን ኑሩ ብሏል። ተዘጋጅታችሁ ኑሩ ሲል መቼ እንደሚመጣ ስለማናውቅ ንጹሖች ሆነን እንድንጠብቅ ሲነግረን ነው። ታዲያ ሁላችንም ተጠንቅቀንና ተዘጋጅተን መጠበቅ አለብን። ተዘጋጅቶ መጠበቅ ማለት ምን ማለት እንደሆነ ደግሞ ሁላችን ልናውቅ ያስፈልጋል። ሕጉንና ትእዛዙን ጠብቀን መኖር ማለት የጌታን ሥጋና ደም ተቀብለናል፣ ተዘጋጅተን መኖር ማለት ነው። ሥጋውን ደሙን ተቀብለን ስንኖር ተዘጋጅተን መኖራችን ነው። ሥጋውን የበላ ደሜንም የጠጣ የዘላለም ሕይወት አለው። ሥጋዬን የበላ እኔ ከእርሱ ጋር እኖራለሁ፣ እርሱም ከእኔ ጋር ይኖራል ይላል። የተወደዳችሁ የክርስቶስ ቤተሰቦች የጌታችን ሥጋና ደም ለመቀበል ቀጠሮ መስጠት እንደማይገባን፣ ምክንያቱም ተዘጋጅተን እንድንኖር የሚያደርገን እሱ ስለሆነ። ብዙዎቻችን ሥጋና ደሙን የምንቀበለው በእድሜ ገፋ ስንል ይመስላል። ብዙዎቻችን አይደለም። እድሜያችን እስከሚገፋ እንደምንኖር እናውቃለን እንዴ? በወጣትነት መጠራት አይቻልም እንዴ? እየተጠራ እኮ ነው። በእድሜ ያረጀ ሰው እኮ በዓለም ጠፍቷል። በልጅነት ነው ሁሉም የሚጠራው። ከዚህ ይሰውረን። ሐዋርያው ቅዱስ ጴጥሮስ እንዲህ ይለናል፣ ሁሉ ነገር በዚህ ሁኔታ የሚጠፋ የሚያልፍ ከሆነ በቅድስናና በመንፈሳዊነት ኑሮ መኖር እንዴት አይገባችሁም ሲል ይመክረናል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 11 ላይ። ስለዚህ የዛሬው የወንጌል ትምህርት የሚያስተምረን የሰማነው የነገረን የእንዝላልነትና የችላባይነት ጠባይ አስወግደን መንግሥተ ሰማያት እንደቀረበች አውቀን በመጸለይ የጌታችን መምጣት ፍጹም ትጋት መጠበቅ፣ በፍጹም ትጋት በፍጹም እምነታችን መጠበቅ እንደሚገባን ነው። ስለዚህ ልዑል እግዚአብሔር ሕጉንና ትእዛዙን ጠብቀን እንድንኖር ይፍቀድልን። ጌታችን ኢየሱስ ክርስቶስ ብዙ ምሳሌ ተናግሯል። በዛሬው ዕለት ፍቅር ይጠፋል፣ ይሄ መምጣት ምልክት ነው። ደቀ መዛሙርቱ የዓለም ፍጻሜ መቼ ነው ብለው ጥያቄ ሲያቀርቡለት ፍቅር ይጠፋል፣ መንግስት በመንግስት ላይ ይነሳል፣ የጦርንም ወሬ ትሰማላችሁ፣ የጦርነትንም ወሬ በጆሮአችሁ ዘወትር ትሰማላችሁ። እኔ በሰጠዋቸው እኔ በገለጽኩላቸው ጥበብ ተጠቅመው ዓለምን የሚያጠፋ መሳሪያ ይሰራሉ። አጋንንትም እነሆ የማስመሰል ስራ የመስራት ድንቅ ታምራትን የማሳየት ታምር እስከሚሰሩ ድረስ ወይም ደግሞ እስከሚያሳዩ በዛን ሰዓት እኔ የተናገርኩት ይፈጸማል ይላል። የዳግም ምጽአቱ ምልክት ፍቅር አሁን ጠፍቷል፣ እናውቃለን፣ እናምናለን። በዓለም ዙሪያም ጦርነት በየቀኑ በየሰከንዱ እንሰማለን። የጦርነትን ወሬ ትሰማላችሁ ተብለናል፣ እየሰማን ነው። ፍቅር የለም፣ እያየን ነው። ከቤት ጀምሯል። ትዳር በትዳሩ ላይ ፍቅር የለውም። አባት እናት ከልጆቹ ጋር ፍቅር የለውም። ሀገር ከሀገሩ ጋር ፍቅር የለውም። አህጉር ከሀገሩ ጋር ፍቅር የለውም። በአጠቃላይ በዓለም ዙሪያ ፍቅር ጠፍቷል። ታዲያ ይሄ መጀመሪያ እንደሆነ ወቁ፣ በለስንም እወቁ ብሎ የኢየሩሳሌምን መጥፋት በበለሱ አስመስሎ በበለሱ አመስጥሮ ነግሮናል። ስለዚህ የኢየሱስ ክርስቶስ ቃል ስለማይቀር ይህ ሁሉ ሊሆን ግድ ስለሆነ ይህ እየሆነ ይገኛል። ታዲያ ይህ ይሆናል አለና ምን አለ? ተዘጋጅታችሁ ኑሩ፣ ማንም እንዳያስታችሁ፣ ማንም እንዳያስታችሁ ተጠንቅቃችሁ ኑሩ። በዛ አለ ቢኖር ቢላችሁ፣ በዚህ ይመጣል ቢሏችሁ፣ በቤተ መቅደስ አለ ቢሏችሁ፣ በአደባባይ አለ ቢሏችሁ አትመኗቸው።
አትመኗቸው። እንዳለው ኢየሱስ ክርስቶስ ፈጣሪያችን እንዳለው እኮ ዛሬ በኢየሱስ ስም ብሎ የመጣ ስንት ሕዝብ ነው ያለው? ተናግሯል እኮ። በድንግል ማርያም ስም ይመጣሉ አላለም። በመላእክት ስም፣ በሐዋርያት፣ በነቢያት፣ በእኔ ስም ይመጣሉ፣ ተዘጋጅታችሁ ኑሩ፣ ተጠንቀቁ ብሎናል። ልንጠነቀቅ ያስፈልጋል። በሃይማኖታችን ልንጸና ያስፈልጋል። አጋንንት ታምራት ሊያሳየን ይችላል። ልንደነቅ አይገባም። ተነግሮናል ከመፈጸሙ ከመሰራቱ በፊት። ስለዚህ የትንቢት መፈጸሚያዎች እንዳንሆን እያንዳንዳችን ንስሐ ገብተን በንስሐ ሳሙና ታጥበን ልንጠብቀው ልንዘጋጅ ያስፈልጋል። ይህ ካልሆነ እንደ አሕዛቦች ሆነን እንቀራለን ማለት ነው። እግዚአብሔር በእምነት እንድንጸና ተዘጋጅተን እንድንኖር ይፍቀድልን። እግዚአብሔር ሲፈቅድ ሁሉም ይሆናል። እግዚአብሔር ሲፈቅድ ሁሉም ተፈጻሚ ይሆናል። እግዚአብሔር እንዲፈቅድልን ደግሞ ከኛ መቅረብና መጠየቅ ያስፈልጋል። ቅረቡ እርሱም ይቀርባችኋል ተብለናል አደለ? ቅረቡ፣ እኛ ስንቀርበው ይቀርበናል፣ ስንርቅ ይርቃል። ግድ ነው፣ አልፈለግነውማ። ሳንፈልገው እኮ ድሮ መጥቷል፣ ተወልዷል። ከስጋችን ስጋ ነስቶ ተወልዷል። የመጀመሪያው ምጽአት መጀመሪያ የመጣበት ለማስተማር ለመምከር ነው ብለናል። ይሄ ለማስተማር ለመምከር የመጣበት ነው። ከዚህ በኋላ የሚመጣው ግን ለፍርድና ለፍርድ ለዳኝነት ብቻ ነው። በሰራነው መጠን የሚከፈልበትና በሰራነው መጠን የምናገኝበት ስለሆነ መልካም ስራ በመስራት በመጸለይ በጾም በጸሎት ተወስነን እንድንኖር ይፍቀድልን። ተዘጋጅታችሁ ኑሩ፣ እምመጣበትን አታውቁም ስላለ ጌታችን ኢየሱስ ክርስቶስ አሁንም የሚመጣበትን ማናቅምና እያንዳንዳችን ተዘጋጅተን እንድንኖር እርሱ ይፍቀድልን። በዓሉን የሰላም የጤና የፍቅር ያድርግልን። አምላከ ቅዱሳን እግዚአብሔር የተጣመመውን አቃንቶ የጠፋውን ረቂቁን አቃንቶ ምስጢሩን አስተካክሎ እነሆ ዋጋ የምናገኝበት እንዲሆን የእርሱ መልካም ፍቃድ ይሁንልን። አምላካችን እግዚአብሔር ለብርሃነ ትንሣኤው በሰላም ሁላችን አድርሶ እነሆ የበዓሉ ተካፋይ የበረከቱ ተካፋዮች እንዲሆን ይፍቀድልን። ይቆየን። ወስብሐት ለእግዚአብሔር።
ሞገሴ ኃይሌ ብርታቴ ክብሬ ሞገሴ የዘላለሙ የአብርሃሙ ሥላሴ የዘላለሙ የአብርሃሙ ሥላሴ ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ የዘላለሙ የአብርሃሙ ሥላሴ የዘላለሙ የአብርሃሙ ሥላሴ ተመረጠች ነፍሴ አንተን ለማወደስ በላይ በአርያም ከሥላሴ መንደር ማንነት ሦስትነት በዙፋኑ ሞልቶ የሚሳነው የለም በሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ የዘላለሙ የአብርሃሙ ሥላሴ የዘላለሙ የአብርሃሙ ሥላሴ ከመንገድ አድቆ የወደቀ ላንሳ የተራበ ላብላ የታመመ አነሳ እንደ አብርሃም አድርገኝ እንደ ደጉ አባት በክንዴ ሙላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ የዘላለሙ የአብርሃሙ ሥላሴ የዘላለሙ የአብርሃሙ ሥላሴ አብ አንድያ ልጁን እስኪሰጥ ወዶናል። ወልድ በተዋሕዶ እኛን መስሎናል። ኃይል ተገለጠ በመንፈስ ቅዱስ በቅዱሳን።
እኛንም መስሎናል። ኃይሉ ተገለጠ የመንፈስ ቅዱስ በቅዱሳን አድሮ ሲያድን ሲፈውስ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ድንግል ፈጣሪዋን ወለደች፣ በመጠቅለያ ጠቀለለች፣ የለምና ስፍራ ለእንግዶች ማረፊያ፣
ግርግም አስተኛችው በከብቶች ማደሪያ።
የለምና ስፍራ ለእንግዶች።
ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለወልድ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለወልድ ለመንፈስ ቅዱስ፣ ስብሐት ለወልድ ለመንፈስ ቅዱስ፣ ስብሐት ለወልድ ለመንፈስ ቅዱስ፣ ስብሐት ለወልድ ለመንፈስ ቅዱስ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ። ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል። ጸሎታችንን ይስማን፣ ልመናችንን ይቀበለን። ቅድስት ሥላሴ በምሕረት በይቅርታ ይጠብቁን። ሀገራችንን ሰላም ያድርግልን። ቅድስት ሀገራችንን ኤርትራን፣ ቅድስት ሀገራችንን ኢትዮጵያን፣ ቅድስት ሀገራችንን ደቡብ አፍሪካን እግዚአብሔር በምሕረት በበረከት ይጠብቅልን። እግዚአብሔር ስሙ የተመሰገነ ይሁን። በዛሬው ዕለት ጋብቻቸውን የፈጸሙትን የልጆቻችንን ደግሞ ትዳር የተባረከ ያድርግልን። በዛሬው ዕለት ቅስናና ዲቁና የተቀበሉትን ወደ አዲስ ማዕረግ ያደጉትን ልጆቻችንን የሚያገለግሉበት ስልጣን ክህነት ያደርጋቸው። እግዚአብሔር ይስጥልን። እግዚአብሔር እናንተንም ይባርካችሁ።